ሲታረዱ ሄሮድስ ጨካኝ ሆኖ ለ144,000 ወላጆችና ልጆች ሳያዝን እነዚህን ደም እንባ ያስለቀሰ ሄሮድስ ሲጨክን እናቱ ድንግል ማርያም በጓሮ በር እንድታመልጥ አድርጎ ቅዱስ ገብርኤል ከሞት ከሐዘን እንድታመልጥ ሲያደርጋት ድንግል ማርያምን 144,000 ሕፃናትን ለወለዱ እናቶች ለምን አላዘንም? ክርስቲያኖች መልሱን ላሳጥረው፣ ረዘም ያለ ነገር አለ። ማቴዎስ 27 ቁጥር 25 ላይ መልሱን እናገኘዋለን። መድኃኒታችን ኢየሱስ ክርስቶስ የተሰደደ በ2 ዓመቱ ነው። የተሰቀለበትን እስኪ እናንተ ንገሩኝ። በስንት ዓመቱ ነው የተሰቀለ? አቤት፣ ይህንን አታውቁትም እንዴ? ዛሬ አጥቢያችሁ እዚህ አካባቢ ያላችሁ መድኃኔዓለም ነው። የተሰቀለበትን እድሜ ታውቁታላችሁ። በሰላሳ ስንት? በ33 ዓመቱ ነው የተሰቀለ። እነዚህ ሕፃናትም ልክ እንደ ኢየሱስ ክርስቶስ ነበሩ። እድሜያቸው የዓመት የ2 ዓመት ነበሩ። ቢያድጉ ስንት ዓመት የሆናቸው ነበረ? 33 አካባቢ ነው አይደል የሆናቸው? ወጣቶች የሆኑ ነበር አይደል? አዎ። ማቴዎስ 27 25 ላይ ክርስቶስ ካደገ በኋላ የተፈጸመ ነገር፣ ከ30 ዓመት በኋላ የተፈጸመው ነገር የ30 ዓመት ጥያቄ ይመልሳል። ከ30 ዓመት በፊት የታረዱ ሕፃናትን ጥያቄያቸውን ይመልሳል። የእናቶች እንባ የሚመለሰው ከ30 ዓመት በኋላ ነው። ለምን ቅዱስ ገብርኤል ድንግል ማርያምን በጨለማ እንድታመልጥ አድርጎ 144,000 ሕፃናት እንዲሞቱ ለምን ፈለገ የሚለው መልሱ ይሄ ነው። ማቴዎስ 27 25 ላይ ምን ሆነ? መድኃኒታችን ኢየሱስ ክርስቶስ ሲሰቀል ጲላጦስ ምን አላቸው? እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ ብሎ እጁን ታጠበ። እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ ብሎ እጁን ምን አለ? ብትሰቅሉት ብትገሉት እኔ ደሙ የለብኝም፣ ከደሙ ንጹሕ ነኝ አለ። አይሁድ ተሰብስበው ምን አሉ? ደሙ በእኛና በልጅ ልጆቻችን ይሁን አሉ። ደሙ በእኛና በማን ይሁን? በነገራችን ላይ ይሄው ዛሬም ድረስ የመጽሐፍ ቅዱስ ኪዳን እየተፈጸመ ነው። በእኛ ብቻ ይሁን አላሉ። በእኛና በማን ይሁን አሉ? ይሄው የልጅ ልጆቻቸው ዛሬ ዋጋ ይከፍላሉ። Iron Dome በሉት የብረት ጣሪያ ለብሳለች እስራኤል። የብረት ጣሪያ ማለት እንኳንስ መሳሪያ ያልተወረወረ የማይታወቁ ወፍ እንኳን ቢበር ተመቶ ሊወድቅ ይችላል። ራዳር ካላየው ከተጠረጠረ ምን ማለት ነው? ከላይ ራዳሩ አለ፣ Iron Dome የሚሉት ሌላም ሌላም እስራኤልን ሰማይ የሚጠብቅ፣ ምናልባት ይህንን አምልጦ የሚመጣ የጠላት ጦር ካለ ደግሞ እያንዳንዱ እስራኤላዊ በግድ የሚሰራው ዋሻ አለ። ከላይ የብረት ጣሪያ ከታች የቀበሮ ጉድጓድ ቤታቸው ውስጥ መስራት ግዴታቸው ነው። እስራኤላውያን በ75 ዓመት ውስጥ እፎይ ብሎ ማደር አይቻልም እዚህ ሀገር ውስጥ። ይሄው እንደ ሀገር ከተሰራች 75 ዓመት ሆኗታል። ማን የበረረ ወፍ ወይም በተወረወረ ዘንግ በበረረ ወፍ የሚደነግጡ ይሏቸዋል አባቶቻችን። ምን ሊሆን ይችላል እየተባለ የሚደነግጥበት በስጋት የሚኖሩበት ሀገር ደሙ በእኛና በልጅ ልጆቻችን ይሆናል። ምናልባት ያ ደም ይሆናል ዛሬ እዚህ ሀገር ላይ ሰላም የሚያሳጣ። ደሙ በእኛና በልጅ ልጆቻችን ይሁን፣ አንተ ግን ከደሙ ንጹሕ ነህ አሉት። ከተመልከቱ፣ ይህንን ሊቃውንቱ ምን ብለው ጠየቁት? እነዚያ ሕፃናት ቢያድጉ ኖሮ፣ እነዚያ በ2 ዓመታቸው በ1 ዓመታቸው የተገደሉ ሕፃናት ቢያድጉ ኖሮ ስንት ዓመት ነበር ይሆናል ያላችሁኝ? 33፣ 32 ነበር የሚሆኑት። ከአባቶቻቸው ጋር ይሰቀል ይሰቀል፣ እኛ ከደሙ ንጹሕ ነን፣ እኔ ከደሙ ንጹሕ ነኝ ብለሃል አንተ፣ ደሙ በእኛና በልጅ ልጆቻችን ይሁን እያሉ ከአባቶቻቸው ጋር ክርስቶስ እንደሚያፈሱ ነበር። ይህን ሊቃውንቱ ምን ብለው አብራሩት? የእነዚያ መሞት ከመ ኢይሳተፉ በክዒወ ደመ ክርስቶስ ምስለ አበዊሆሙ፣ የክርስቶስን ደም በማፍሰስ ከአባቶቻቸው ጋር እንዳይተባበሩ፣ እንዳይበድሉ፣ ኃጢአት እንዳይሰሩ እግዚአብሔር አስቀድሞ በአበባነታቸው የአይሁድ ኃጢአት ሳይነካቸው፣ የአይሁድ ክፋት ሳይነካቸው፣ ክርስቶስ ይሰቀል ብለው ሳይጮሁ አምላካችን ክርስቶስ።
እስጢፋኖስ ስለ ክርስቶስ በመናገር ነው ቀዳሚ የሚሆነው። በክርስቶስ ምክንያት በመሞት ግን 144,000 ሕፃናት ይቀድማሉ። ስለዚህ የመጀመሪያዎቹ የአዲስ ኪዳን ሰማዕታት አድርጎ ሊጠራቸው፣ ከኃጢአት ሊለያቸው አምላካችን ክርስቶስ ወሰዳቸው። እግዚአብሔር ትክክል ነው ወይስ ተሳስቷል? አቤት፣ ምን አላችሁ? አፋችሁ ግን ሞራል ይሄ ምንድን ነው ጎድሎታል። በራሱ አልተማመንም። አንዳንድ ወላጆች እንግዲህ ይህን አስባቸው ሊሆን ይችላል፣ ግን እግዚአብሔር ትክክል ነው። እነዚህ ሕፃናት ቢኖሩስ ኖረው ይቀራሉ? ኖሮ ኖሮ ከምን ይባላል? ከሞት ዞሮ ዞሮ ከምን የነገ ሞታቸውን እኮ ነው የሞቱት። የማይሞቱ ልጆች አይደለም የሞቱት፣ የሚሞቱ ሰዎች ናቸው የሞቱት። የማይሞት ልጅ አይደለም የሞተው፣ የሚሞት ልጅ ነው። ምናልባት ወላጆች ጊዜያዊውን አስበው በሞቱልን፣ ለአቅመ ሔዋን ለአቅመ አዳም በደረሱልን ሊሉ ይችላሉ። እግዚአብሔር ግን ለአቅመ አዳም እንዲደርሱ አይደለም፣ ለአቅመ መንግሥተ ሰማያት እንዲደርሱ ነው የሚፈልገው። እግዚአብሔር ለዘላለማዊ ሕይወት እንዲበቁ ነው የሚፈልገው እንጂ ጎጆ ሰርተው ትዳር ይዘው ልጅ ወልደው ይህንንማ ጥለውት ይሞታሉ። ጥለውት የማይሞቱትን ዘላለማዊ ሕይወት እግዚአብሔር ሊሰጣቸው ፈለገ። ስለዚህ አርጅተው በክፋት ከሚሞቱ በንጽህና ሳሉ በቅድስና ሳሉ እግዚአብሔር ጠራቸው። ይህንን አሁን የኋላ አባቶች ናቸው በመንፈስ ቅዱስ ተገልጾላቸው የነገሩ። ይህንን የማያውቁ ወላጆች እግዚአብሔር የለሾች ቢሆኑ አይገርመንም። እግዚአብሔር አይሳሳትም። ክርስቲያኖች፣ እግዚአብሔር ምን አይልም? የሚያደርግበትን ምክንያት እኛ አናውቅም። ምድር ላይ ለምን ጦርነት ሆነ? ጉልበተኞች ለምን ይህን ዓለም ይረብሻሉ? ጣልቃ ገብቶ ለምን አያስቆምም? ይሄ የእኛ ጥያቄ ነው። ልክ እነዚያን ሕፃናት ሄሮድስ ሲገላቸው ለምን ዝም ይላል? ጣልቃ ገብቶ ዓይኑን አያጠፋውም? ጣልቃ ገብቶ ጉልበቱን አይሰብረውም? ጣልቃ ገብቶ ሕይወቱን አይነሳውም ልንል እንችል ነበር። እግዚአብሔር ግን እኛ የማናውቀው ምክንያት ነበረው ሕፃናቱን የጠራበት። አሁንም በግል ሕይወታችን፣ እንደ ሀገር፣ እንደ ዓለም አቀፉን ችግር ቢሆን ክርስቲያኖች እኛ የማናውቀው እግዚአብሔር የሚያውቀው መለኮታዊ አስተዳደር አለው። ይህ ዓለም ባለቤት ያለው ዓለም ነው። ፈጣሪ ያለው ዓለም ነው። ነገር ግን ሁሉም ነገር እኛ እየገባን አይሆንም። ሁሉንም ነገር እኛ እያወቅነው አይሆንም። እኛ ስለ ራሳችን እንኳን የማናውቅ ከንቱ ፍጥረቶች ነን፣ እንኳን ስለ ሰፊው ዓለም። ስለዚህ እግዚአብሔር በአምላክነቱ የሚያደርገውንና የሚያውቀውን አንተ ወደህ ፈቅደህ አደረግከው ብሎ አምኖ መቀበል ነው። ከዚያ ውጪ በራሳችን ስህተት፣ በራሳችን ጥፋት ነገሮች እንዳይበላሹብን ከማድረግ ውጪ እኛ የአቅማችንን አድርገን ያልቻልነውን ሁሉ ለእግዚአብሔር ሰጥተን የሚሆነው ነገር ለበጎ ነው ብሎ ማመን ተገቢ ነው። የእነዚህ 144,000 ሕፃናት ታሪክ የሚነግረን እሱን ነው። ስለዚህ ባልገባን ነገር ላይ እግዚአብሔር ላይ እንዳናዝን፣ ባልገባን ነገር ላይ እግዚአብሔር ላይ ጣታችንን እንዳንቀስር እነዚህ 144,000 ሕፃናት ምስክሮቻችን ናቸው። ይሄ ነገር መልእክቱ ገብቷችሁ? አቤት። ድንግል ማርያም ያለ ጊዜዋ እንዳታለቅስ እነዚህ 144,000 ሕፃናትን የወለዱ እናቶች ደግሞ ያለቀሱበት ምክንያት ግልጽ ነው። ወላጆች ለጊዜው አልገባቸውም። እግዚአብሔር ግን ቀድሞ አውቆ ልጆቻቸውን ከምን ሊጠብቅላቸው ነው አልኳችሁ? አቤት፣ ከኃጢአት አይደለ? ኖረው ኖረው ከሚሞቱበት ዓለም ይልቅ ኖረው ኖረው ለዘላለም ወደሚኖሩበት መንግሥተ ሰማያት ለመውሰድ ብሎ ነው። ዘላለማዊ ጸጋ፣ ዘላለማዊ ክብርን ለልጆቻቸው ለመስጠት ነው። እናቶቻቸው ቢመኙም 50 ምንድን ነው 70 80 ዓመት ነው። 70 80 ዓመት ኖረው የሚያጡትን ዓለም ለዘላለም ይኖሩበት ዘንድ ወደ ተጠሩለት መንግሥተ ሰማያት እግዚአብሔር ዘላለማዊውን አስቀድሞ ጠራቸው እንጂ ጨካኝ አምላክ ሆኖ አይደለም እያልኳችሁ ነው። እግዚአብሔር ጨካኝ አይደለም። ዛሬም ለሚሞቱ ሕፃናት፣ ዛሬም ለሚሞቱ ጎልማሶች ምናልባት አንዳንድ ጊዜ በራስ መንቀዥቀዥ የሚመጣ ሞት አለ። እግዚአብሔር ይጠብቃል፣ እናውቃለን። ግን ይሄ ደግሞ ሌላ ማብራሪያ ስለሚፈጅ አሁን ይሄንን ሌላ ጊዜ እዚህ ያሉ ብስል መምህራን አሉ፣ ይነግሯቸዋል። ሁለተኛውን ነገር ልንገራችሁ። ድንግል ማርያም ቅዱስ ገብርኤል መርቷት ከዚያም በቅዱስ ዑራኤል መሪነት ወደ ምድረ አፍሪካ ስትመጣ በጣም የሚገርማችሁ ያስከተለቻቸው ሰዎች ናቸው የሚደንቀው። ያስከተለችው እስኪ ስሙን ሽማግሌው ማን ነበር ስሙ? አቤት፣ ዮሴፍ ሽማግሌ፣ የ75 ዓመት ሽማግሌ ሆኖ ድንግል ማርያምን ተከተላት። ይገርማችኋል።
ቢመጣ እንኳን ማዳን የማይችል ሽማግሌ ነው። እንኳን ከሄሮድስ ወታደር፣ እንኳን ከሌባ፣ እንኳን ከሽፍታ ቀበሮ ቢመጣ እንኳን ማዳን የማይችል ሽማግሌ ነው። መሮጥ የማይችል አባወራ ነው። በጣም የሚገርመው ግን ድንግል ማርያምን በቤተልሔም በዚያ እሷ ባደገችበት ቦታ፣ እሷ ክርስቶስን ባሳደገችበት ስፍራ ናዝሬት ላይ ሲያገኟት ቤቷን አይተውታል። የዮሴፍን ቤት ምንም ብዙ የሚረባና የሚማርክ አይደለም። ወርቅ የገበሩለት ሕፃን እዚያ ቤት ውስጥ መኖር እንደሌለበት ገብቷቸው ነገስታቱ፣ የባቢሎን ነገስታት እባክሽ ልጅሽንና አንቺን ይዘንሽ ወደ ባቢሎን እንሄድ ብለዋት ነበር። ነገር ግን በምድራውያን ሰራዊት ምናልባትም ከሄሮድስ በገዘፈ ትጥቅ የተደራጁ ነገስታት ታጅባ ባቢሎን መሄድን አልፈለገችም። ሄሮድስ የሚፈራቸው ብዙ ሰራዊት ያስከተሉ ነበሩ። ግን እነሱን ተከትላ በእነሱ ታጅባ ወደ ባቢሎን መሄድ ትችል ነበር። ምናልባት ይሄንን የምነግራችሁ ስለ ሁለት ነገር ነው። አንደኛው የእኛ ጌታ ፈርቶ ተሰደደ ብለው ለሚያስቡ ሰዎች፣ አምላካችን ፈርቶ አይደለም የተሰደደ፣ ሌላ ታሪክ አለው። ድንግል ማርያም ፍርሃት ብቻ አይደለም ያሰደደ። አዎ ፈሪው ሰው ናት፣ እናት ናት፣ ፈርታለች። ከፍርሃቷ በላይ ግን ትንቢት አለ። ምን አላልኳችሁ? ኢየሱስ ክርስቶስ እንደሚሰደድ በትንቢተ ኢሳይያስ ላይ ምዕራፍ 19 ተጽፏል። እንዲሁም በትንቢተ ሆሴዕ ተጽፏል። አምላካችን እግዚአብሔር እንደሚሰደድ ተጽፏል። እሱን ትንቢቶቹን ለጊዜው ይቆየንና ትንቢቱን ለመፈጸም ክርስቶስ ተሰዷል። ፈሪ ትንቢት አያናግርም። ድንገት ነው ፍርሃት የሚመጣበት። አምላካችን ኢየሱስ ክርስቶስ የተሰደደው ፈርቶ አይደለም። ብዙ በርካታ ነገሮች አሉ። ከነሱ አንዷን ብቻ ነው የምነግራችሁ። ኢየሱስ ክርስቶስ ለምንድን ነው የተሰደደው? በእናቱ ጀርባ ሆኖ፣ በእናቱ እቅፍ ሆኖ ወደ ምድረ አፍሪካ የመጣው ለምንድን ነው ያላችሁ እንደሆነ ክርስቲያኖች፣ መጀመሪያ ታቦተ ጽዮን እዚህ መጥታለች። ታስታውሳላችሁ? በቀዳማዊ ምኒልክ ዘመነ መንግስት ማን መጥታለች አልኳችሁ? አቤት፣ ታቦተ ጽዮን። ለዚያ ለእሷ የሚሆን ነገር የለም። እዛ ምድረ እስራኤል ላይ ሀገሪቱ ራሱ 2000 ዓመት ፈርሳ ነበረ። ስለዚህ ታቦተ ጽዮን ወደዚህ ምድር መምጣት ነበረባት፣ መጣች። ኢትዮጵያ የቃል ኪዳኑ ታቦት ማረፊያ ነበረች ናትም። ቀጥሎስ ድንግል ማርያም ከልጇ ከኢየሱስ ክርስቶስ ጋር ወደዚህ ወደ ምድረ አፍሪካ ስትመጣ ሌላ በረከት፣ ሌላ ታሪክ አለ። ለምሳሌ በኦሪት ዘፍጥረት ምዕራፍ 14 ላይ የምናገኘው አንድ ታላቅ ካህን አለ። መልከ ጼዴቅ ይባላል። ማን አልኳችሁ? በደም በዘር ከተሰላ የካም ወገን ነው። የካም ወገን ማለት የእኛ ወገን ማለት ነው። የካም ልጅ ነው። እሱ ዘመዶቼን ማርልኝ እያለ ይጸልይ ነበር። ስለዚህ አምላካችን እግዚአብሔር ልጅ ዘመዶችህን እምርልሃለሁ፣ በስጋ ማርያም ተወልጄ ተገልጬ እምርልሃለሁ ብሎ ለመልከ ጼዴቅ ቃል ኪዳን ገብቶለት ነበር። ያን ቃል ኪዳን ለመፈጸም አምላካችን ኢየሱስ ክርስቶስ በእናቱ በድንግል ማርያም ጀርባ ተጭኖ ወደዚህ ምድር መጣ። የመልከ ጼዴቅን ቃል ኪዳን ለመፈጸም። አያችሁ ክርስቲያኖች፣ ኢየሱስ ክርስቶስ በእናቱ ጀርባ ሆኖ ወደዚህ ምድር ሲመጣ መቼስ በሌላው ዓለም ስለ ስደቱ ሲነሳ መጻሕፍት ናቸው የሚናገሩ። ኢትዮጵያ ላይ ግን ምድር ነው የሚመሰክረው። ምድር ተውት መጽሐፉ። ለምሳሌ የዛሬውን ፖለቲካ አያድርገውና እኔ አውቃለሁ፣ ቢያንስ ሶስት ቦታዎች አውቃለሁ። ሀገረ ማርያም፣ ተዝካረ ማርያም የሚባሉ ሀገሮች ነበሩ። ሀገሮች ስላችሁ አካባቢዎች ማለት ነው። ተዝካረ ማርያም፣ ሀገረ ማርያም። አሁን አንዳንዶቹ ያው ይሄ የዘመናችን ብሽቅ ፖለቲካ እየቀየራቸው ይመስለኛል። ሀገረ ማርያም ማን አልኳችሁ? አሁን ይሄ በአጋጣሚ እንዲያው ዝም ብሎ ሀገረ ማርያም ተብሎ የወጣ አይደለም። በሆነ አጋጣሚ ታሪካዊ ምክንያት አለ። እነዚህ ቦታዎች ምናልባት አንዳንዶቹ በአካል ባትረግጣቸውም ድንግል ማርያም መምጣቷን ሲሰሙ እንዲህ ብለው ሰይመዋል። ሌሎቹ ደግሞ በትክክል ማርፋበት በዚያ መንገድ ተራምዳበት ሲሆን ይሄማ ያቺ የኢየሱስ እናት ያረፈችበት፣ ያቺ ትንቢት የተነገረላት ሴት የሄደችበት ያደረችበት ተብሎ ሀገረ ማርያም፣ ተዝካረ ማርያም ተብሎ የተጠራ አለ።
በመጻሕፍትና በመምህራን አይደለም፣ ምድር ምስክር ነው። ለዚህ የመጀመሪያው መቼስ ግሸንን የማያውቅ የለም። እኔ ባለኝ መረዳት ደግሞም ሌሎች ከኔ ከፍ ያሉ መምህራንን ጠይቄ በተረዳሁት መንገድ እግዚአብሔር መስቀል አድርጎ የፈጠረው ምድር የለም። ሀገራችን ኢትዮጵያ ግን መስቀሉ ሲቀመጥባት አስቀድሞ እግዚአብሔር ምድርን ሲሰራ መስቀል አድርጎ የሰራት ምድር ኢትዮጵያችን ላይ ብቻ እኮ ነው ያለች። ክርስቲያኖች፣ ምድር መስቀል ሆኖ ለመስቀሉ ሳጥን ሆኖ የተፈጠረ ምድር፣ ለመስቀሉ ሙዳይ ሆኖ የተፈጠረ ሀገር አምጡ ከተባለ ግሸን ኢትዮጵያ ላይ የሚገኘው አምባሰል ወረዳ ላይ ያለው ግሸን ደብረ ከርቤ ነው እንጂ ሌላ የትም ምድር ላይ መስቀል ሆኖ ለመስቀሉ የተሰራ ምድር የትም የለም። ክብር ምስጋና ለዚህም ጸጋችን፣ ክብር ምስጋና ለዚህም ክብራችን ይሁን። ሌላ በሌላው ሀገር ምናልባት እኮ ለአንዳንድ ጉዳይ መሬት ሲቆፈር የጨረቃና የጣዖት ምስል ነው የሚገኘው። ሌላም ሌላም የሚያምልኮ ጣዖት ቅሪት ነው ከከርሰ ምድር የሚገኘው። ኢትዮጵያ ላይ እዚህ አዲስ አበባ ዙሪያ እንኳን በአንድ መንፈሳዊ ጉዞ የጎበኘሁት አለ። ስሙን የረሳሁት፣ ምናልባት ምዕመናን ጉዞ ስታደርጉ አይታችሁት ሊሆን ይችላል። በአዲስ አበባ ቅርብ ርቀት ላይ ያለ የአንድ ገበሬ የእርሻ ስፍራ የነበረ፣ ምናልባት በሆነ አጋጣሚ እዚያ የገበሬው የሚያርሰው ስፍራ ላይ ምን እንዳለ የማያውቅ ግን እንዲሁ ጤፉን ምኑን እያጨደ የሚወስድ ገበሬ ነበረ። በኋላ ከጊዜ በኋላ ከእርሻው በታች እንዴት አይነት አስደናቂ ቤተ መቅደስ ተገኘ መሰላችሁ? ያውም ደግሞ 400 ዓመት ያስቆጠረ። ይሄ ትንሹ ነገር ነው። እዚህ ሀገር መሬት ሲቆፈር ወይ የመስቀል ወይ የብራና መጻሕፍቶቻችን ቅሪት ነው የሚገኘው። ስለዚህ እዚህም ሀገር ሕዝብ ክርስቲያን ብቻ ሰው ብቻ አይደለም ክርስቲያን፣ ምድር ክርስቲያን ሆኖ ያየነው ብራና ተሸክሞ፣ ታቦት ተሸክሞ፣ መስቀል ተሸክሞ የሚገኘው የ1000 ዓመት፣ አንዳንዴ ደግሞ የ1500፣ ባጭሩ ከ400 በላይ ባሉ ቁጥሮች ላይ አብያተ ክርስቲያናት ከርሰ ምድር ላይ ተቆፍረው የሚገኙ እኛ ሀገር ላይ ነው እስካሁን። ክብር ምስጋና ለዚህም ታሪካችን፣ ለዚህም ጸጋችን። በእውነት ዳሩ ምን ይሆናል እንግዲህ ይህ ሁሉ ጸጋ ባለባት ምድር ድንግል ማርያም የሰጠችን በድርሳነ ዑራኤልም እንደተጻፈው ሕዝቧን አስራት በኩራት አድርጎ ይሄንን ምድር ደግሞ ርስት አድርጎ ለእናቱ ለድንግል ማርያም ሰጣት የሚል ጽሑፍ አለ በብዙ መጻሕፍቶቻችን ላይ። አዎ፣ እኛ የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆቿ ነን። አርፋበታለች። ግብፃውያን ውሃ ለመናቸው፣ ውሃ ከልክለዋታል። እኔ ነቢዩ ኢትዮጵያዊ ሊቅ ቅዱስ ያሬድ ስለ ኢትዮጵያ ሲናገር ሀገረ እግዚአብሔር፣ የእግዚአብሔር ሀገሩ እያለ እንደ ግብፅ ምድር ያልሆነች ምድር ይላታል። ተውት፣ እንደ ኢትዮጵያውያን ስለሆን ኢትዮጵያን ለማሞካሸት እንዳይመስላችሁ ልቀንስ። ለማንኛውም ቁስቋም ሲባል ታውቃላችሁ። ማን ሲባል አልኳችሁ? ግብፅ ላይ ያለ ምድር ነው። ድንግል ማርያም ውሃ ለመነች፣ ግብፃውያንን ከለከሏት። ምናልባት አልኳችሁ። እንዲያውም እንዲህ የሚል አለ በድርሰታችን ላይ፣ መለኮት ጓላ ሶበ ጸምአ ከመ ደቂቅ ዘይሰፍሮ በሕፍኑ ለማየ ባሕር ዕሙቅ። ጥልቅ ውቅያኖስን በእጁ የሚሰፍረው በእጁ የሚለካው ጌታ እንደ ሰው እንደ ሕፃን በተጠማ ጊዜ አልቦ እምሰብአ ሀገር ዘያአምራ ለጽድቅ፣ እነሆ ከሀገሪቱ ሰዎች ጽድቅን የሚያውቃት የለም። ሰአልክዎሙ ማየ ኢወሀቡኒ በሕቅ፣ እነሆ ውሃ ለመንኳቸው ጥቂት እንኳን አልሰጡኝም። ወሀጐልኩ ለወልድየ አሣእኖ ዘወርቅ፣ እንኳን ውሃ ሊሰጡኝ የልጄን ጫማ ሰረቁኝ ብላ ድንግል ማርያም አዝናለች፣ ውሃ ጠምቷት። በዚህ ጊዜ የረገጠውን መሬት ውሃ እንዲፈልቅበት አደረገ። ድንግል ማርያም የቆመችበትን ይችላል አይችልም? እግዚአብሔር እንዴ! እንኳን ልጇ ኢየሱስ ክርስቶስ ይቅርና ሙሴ ኪስ ከማትሞላ ጠጠር ድንጋይ ግማሽ ሚሊዮን ሕዝብ ከድንጋይ ላይ ውሃ እያመነጨ ጠጥቷል፣ አጠጥቷል። ስለዚህ ይሄ ድንቅ አይደለም። ድንግል ማርያም የቆመችበትን ስፍራ ልጇ ኢየሱስ ክርስቶስ ባረከው፣ ውሃ እንደ fountain ወጣ፣ ዘለለ። ድንግል ማርያምና ልጇ ኢየሱስ ሰሎሜ ዮሴፍ ጠጡ፣ ደስ አላቸው። የሀገሪቱ ሰዎች እንጠጣ ሲሉ ውሃው መራራ ሆነባቸው። ውሃው መራራ ሆነባቸው። ዛሬ ቁስቋም እየተባለ እንደ ጠበል የምንጠመቀው ግብፃ ኢትዮጵያውያንም ክርስቲያኖች እየሄዱ የሚጠመቁት በረከት የሚያገኙት ይሄ ታሪክ የተፈጸመበት ስፍራ ነው። ድንግል ማርያምስ ወደ ኢትዮጵያ ስትመጣ ከዚያ የተለየ ምንድን ነው ያላችሁ እንደሆነ ነቢዩ ዕንባቆም ይመሰክርልናል። አዕጻዳተ ኢትዮጵያ፣ የኢትዮጵያ ተራሮች ምን ሲሉ አየሁ? ክርስቲያኖች አሁን ከዚህ ስትወጡ ምናልባት ሎተሪ የቆረጣችሁ ሰዎች 20 ሚሊዮን ብር ደርሷችኋል ብትባሉ ኖር ትንሽ ደንገጥ አትሉ? ኧረ እንዲያውም አንድ ሐኪም ይባላል ትንሽ ቀልዶች አሉ፣ መራራ ቀልዶች አሉ። እውነት ሎተሪ የደረሰው ሰው ወደ ሐኪም ሄዶ የስነ ልቡና ሕክምና እንዲያደርግለት ቢደርሰው ያ ብዙ ብር ቢደርሰው ደንግጦ እንዳይጎዳ ወደ ስነ ልቡና ሐኪም ሄደ። ያ ሰው ወዳጆች ወሰዱት እና ምን ነው የምነግርላችሁ ለዚህ ታካሚዎች፣ አይ ብዙ ብር ደርሶታል እና ብንነግረው ደንግጦ በዚያው እንዳይሞትብን አንተ አረጋግበው አሉት። ስንት ብር ነው የደረሰው? እንዲህ ይህን ያህል ሚሊዮን። እና ይህን ሰው አረጋግቼላችሁ ራሳችሁ ከዚህ ሁሉ ብር ምን ያህል ትሰጡኛላችሁ አለው የስነ ልቡና ሐኪም። ለአንተማ 50 ሚሊዮን እንሰጥሃለን አሉት። ራሱ ደንግጦ ወደቀ አሉ በደስታ። ይህን ሰውዬ እንዳይደነግጥ እርዳልን እንጂ ባለውለታችን ይህን ያህል እንሰጥሃለን ተብሎ። ልነግራቸው የፈለጉት ደስታ ያስደነግጣል። ምን ያስደነግጣል? መርዶ ብቻ አይደለም፣ ሀዘን ብቻ አይደለም፣ ደስታ ያስደነግጣል። የኢትዮጵያ ተራሮች ሲደነግጡ አየሁ። አንዳንድ የአማርኛው መጽሐፍ ቅዱስ አይጻዳት የሚለውን ምንድነው ድንኳን ይለዋል። ማኅደረ እግዚአብሔር፣ የእግዚአብሔር ማደሪያ ለማለት ነው። ችግር የለውም። እኔ የምፈልገው ግን ተራራ የሚለውን ቀጥተኛ ትርጉም ነው። የኢትዮጵያ ምኖች አለ ተራራዎች ሲደነግጡ አየሁ። ዕንባቆም ምዕራፍ 3 ላይ እኮ ነው ይሄ ቃል። ምን ያስደነግጣቸው? ድንግል ማርያምን አይተው ልጇን አይተው የኢትዮጵያ ሕዝቦች ማለት ነው። ለምንድን ነው ነቢዩ ዕንባቆም ኢትዮጵያን ተራራ የሚል? መቼስ የትኛው ኤረር ተራራ አይደነግጥም እኮ፣ ወይ ደግሞ ዛራስ ዳሽን ሊደነግጥ አይችልም። ምንድን ነው የሚደነግጥ? ተራራ የተባለ ህዝቡ ነው። ለምሳሌ ነቢዩ ዳዊት መሰረታቲሃ ውስተ አድባር ቅዱሳን፣ መሰረቶቿ የተቀደሱ ተራሮች ናቸው ይላል። ሐና፣ ኢያቄም፣ አብርሃም፣ ይስሐቅ፣ ያዕቆብ ተራራ ተብለዋል። የኢትዮጵያ ተራሮች ማለት የኢትዮጵያ ህዝቦች ማለት ነው። ለምንድን ነው የኢትዮጵያ ህዝቦችን ተራራ የሚለው እንዴ? በመንፈሳዊ እውቀት በስጋዊ ጥበብ ከፍ ያሉ፣ ህዋ የሚቃርሙ፣ ምድር የጠበባቸው፣ ዓለምን የሚያረጋጉ ነበሩ። ምናልባት ክርስቲያኖች ብዙ ጊዜ ፀሐይ ላይ ያስኳችሁ እንጂ የመን ዛሬ ምናልባት ኔቶ ራሱ ሊያስቆመው የማይችል ቀውስ ውስጥ እንዳለች ታውቋታላችሁ። የመን ትንኝም ተኩሰው ሊመቱ የሚችሉ ወታደሮች የተሰማሩባት ሀገር ፍጹም ሰላም መሆን አልቻለችም። ከዚህም ከዚህም ነውጥና መፍረስ አለባት። በእርግጥ ጎረቤት ሀገር ለመውቀስ ሞራል የለንም እኛ አሁን። ለማንኛውም ግን አንድ ወቅት አፄ ገብረ መስቀል በነገሰበት ዘመን እዚያ የመን ላይ ያሉ ክርስቲያኖች በሰላም መኖር አልቻሉም። አብያተ ክርስቲያናችሁን አቃጥሉ፣ ዝጉ፣ ለጣዖት ስገዱ የሚል ፊንሐስ የተባለ አረመኔ ተነስቶ አስቸገራቸው። የመን ላይ የነበሩ ከተባበሩት መንግስታት ድርጅት አቤቱታ አቀረቡ። ያኔ እንደዛ የሚባል ድርጅት የለም ያወቁት። ወደ ኢትዮጵያዊ ንጉሥ ወደ አፄ ገብረ መስቀል ኃይልህ ከኃይላችን ይሻላል፣ አንተ በዚህ ሀገር የሚበጠብጠውን በጥባጭ አንድ መፍትሄ አብጅለት እባክህን ብለው የተማጽኖ ደብዳቤ የላኩት ወደ ኢትዮጵያዊ ንጉሥ ወደ አፄ ገብረ መስቀል ነበር። ካሌብ ማለት ነው። ወደ አፄ ካሌብ፣ አፄ ካሌብ ወደ ኢትዮጵያ የተላከለትን መልእክት አይቶ አቅሜ ይፈቅድልኛል ምን ምን ብሎ አያስብም። በወቅቱ የምስራቅ አውሮፓን ኃይል ሳይቀር ሊያንቀጠቅጥ የሚችል፣ ምናልባት እንዲያው ራስ ወዳድና እንደሆን እንጂ ምናልባትም ከዓለም ኢትዮጵያ የዓይን ሁሉ ማረፊያ በመሆኗ የምስራቅ አውሮፓ ክርስቲያኖች፣ የኢየሩሳሌም፣ የግብፅ ክርስቲያኖች አፄ ካሌብን ነበረ እርዳቸው፣ አድናቸው፣ ታደጋቸው፣ የመንን ሰላም አድርግላቸው ብለው የተማጸኑ። አፄ ገብረ መስቀል ሄደ። በትንሽ ጊዜ ያንን ረባሽ በጥባጭ ሰው ከሀገሩ አጠፋ። ይገርማችኋል፣ የመን ላይ አፄ ካሌብ እንደ ንጉሥ አይደለም የሚታወቀው፣ ቅዱስ ተብሎ ነው የሚከበረው። ዛሬ ባለው ታሪክ ለምን? ይሄ ታሪክ ዕዳ ስላለባቸው ዛሬ አፄ ካሌብ ሲባል ባለውለታ ነው ለየመን።
አያችሁት? ወደኋላ ስትመለሱ ይሄ ሕዝብ ይሄ ሀገር ተራራ ነው፣ ከፍ ያለ ማለት ነው፣ የተፈራ ማለት ነው፣ የተከበረ ማለት ነው። የዳቦና የቤት ጉዳይ አጀንዳው ያልሆነ እስከ ህንድ ውቅያኖስ ድረስ ሄዶ ሀገርን የሚያረጋጋ ለማንኛውም በብዙ መንፈሳዊና ስጋዊ በረከቶች የተትረፈረፈ ረድኤት በረከት የነበረው ሕዝብ ስለሆነ ነቢዩ ዕንባቆም ኢትዮጵያንና ኢትዮጵያውያንን የተራራ ምሳሌ አድርጎ የኢትዮጵያ ተራሮች በማለት ሕዝቡን ተራራ ይለዋል። ከተራራ ወርደን ሸለቆ ሆነናልና አምላካችን እግዚአብሔር ወደ ቀደመው ተራራነታችን የመለሰን። እኔ እመቤታችን ቅድስት ድንግል ማርያም የረገጠችው በረከቷ ረድኤቷ የተመላለሰችበት ስደቷ በራሱ ለእኛ በረከት ነው ክርስቲያኖች። በነገራችን ላይ ድንግል ማርያም ስታዝን ልጇ አብሮ ማዘኑ አይቀርም። የሐዘን ስደት የደረሰበትም ሌላ አንዲት ምክንያት ልንገራችሁ። ለምሳሌ ድንግል ማርያም እሾህ ወግቷታል ስትሰደድ፣ እንቅፋት መጥቷታል። ልጇ ኢየሱስ ክርስቶስም እንደዚያው። የስቅለቱን ነገር ብዙ አልሄድኩበትም። አንዲት ነገር ብቻ ልንገራችሁ። ድንግል ማርያም ስትሰደድ የሔዋን እርግማን በእሷ ላይ አርፎ እንዳይመስላችሁ ሌላ ነገር አለ። ዮሐንስ አፈወርቅ ድንግል ማርያምን እንዲህ ብሎ ያመሰግናታል። ወኮነት ፈዳይተ ዕዳሃ ለሔዋን፣ የሔዋን ዕዳ ከፋይ ሆነች ይላታል ድንግል ማርያምን። እስኪ አብራችሁ ይበሉ፣ የሔዋን በሉ ዕዳ ከፋይ ሆነች። ሔዋን ዕፀ በለስን በላች። ዘፍጥረት ምዕራፍ 3 ላይ በዚህ መብላቷ ምክንያት እሾህና አሜከላ ይብቀልብሽ ተብላ ተረገመች። ወይም አዳምም ሔዋንም ተረገሙ በበሉት ዕፀ በለስ ምክንያት እሾህና አሜከላ ምን ይበልብህ ይብቀልብህ ተባለ። ዘፍጥረት ምዕራፍ 3 ላይ ድንግል ማርያም እሾህ ሲወጋት ካያችሁ እንግዲህ በታሪክ ከሰማችሁ ያ በሔዋን ምክንያት የመጣው መርገም የሔዋን ዕዳ ከፋይ ስለሆነች አንድ፣ ሁለተኛ ኢየሱስ ክርስቶስ ደግሞ በዛሬው ዕለት በዕለተ ዓርብ 27ኛው ቀን ቤተክርስቲያን ስታስበው የእሾህ አክሊል ደፍቶ እናየዋለን። ምን ደፍቶ አልኳችሁ? አቤት እሾህና አሜከላ ምን ይበልብህ ነበር ያለ መጀመሪያ ይብቀልብህ አለ። ተመልከቱ ክርስቲያኖች፣ አዳምን እሾህና አሜከላ ይብቀልብህ ብሎ የረገመው ጌታ የዮሐንስ ወንጌል ምዕራፍ 19 ቁጥር 1 ላይ የጲላጦስ ጭፍሮች የእሾህ አክሊል በራሱ ላይ አኖሩበት ይላል። የምን አክሊል? እሾህና አሜከላ ይብቀልብህ ብሎ አዳምን ረግሞታል። ያንን እርግማኑን እንዳነሳለት የሚወጋውን የኃጢአት እሾህ እንደነቀለልን የሚወጋንን የሚያደማንን የኃጢአት እሾህ ከምድራችን ላይ እናስወገደልን ለማመልከት እሾህና አሜከላ ይብቀልብህ ብሎ የተናገረውን ያዘዘውን ያንን እሾህ እርሱ በራሱ ላይ ደፍቶ አይተነዋል። በዛሬው ዕለት ቤተክርስቲያን ይህንን እሾህ ነው የምታነሳው። አሁን እሾሁ ኃጢአት ነው፣ እሾሁ በደል ነው፣ እሾሁ መርገም ነው። መርገማችንን ነቅሎ በጽድቅ እንዳከበረን ለማመልከት ስደቱ ወደ ቀደመው ሀገራችን ወደ መንግስተ ሰማያት እንደመለሰን ለማስረዳት ሲሰደድ አየነው። እኛ ስደተኞች ነን ክርስቲያኖች። ምኖች ነን አልኳችሁ? ስደተኞች ስላችሁ ከሆነ ሀገር መጣችሁ አዲስ አበባ በምን እሱን አይደለም። ወይም ከሌላ ሀገር የመጣችሁ ሰዎች ካላችሁ እሱን አይደለም። ሱዳናዊ፣ ኤርትራዊ እሱን አይደለም። ሁሉም ዓለም ስደተኛ ነው። እንዲያውም ልንገራችሁ፣ ሁላችን ዲዮስፖራ እንባላለን። ምን አልኳችሁ? እሺ፣ በተለመደው ዲያስፖራ ምን አልኳችሁ? ሁላችንም ዲያስፖራ ነው። እስኪ በማርያም እቺ ንገሩኝና ትምህርቴ ነው። ዲያስፖራ ማለት ነው። ትክክለኛውን መልስ እኔ የሰማሁት ሀብታም ምን ማለት ነው? ሀብታም። እስኪ የመጀመሪያውን ቃል ተመልከት። መነሻው ቃል የእንግሊዝኛው እንዲሆን disperse የሚለው ይመስለኛል። የግሪኩ ቃል ደግሞ ዲዮስፖራ ይባላል። ዲዮስፖራ ማለት ንጹህ ትርጉሙ ሀብታም ማለት አይደለም፣ ስደተኛ ማለት ነው። ምን ማለት ነው አልኳችሁ? ስለዚህ ሁላችንም ምኖች ነን? አቤት ሁላችንም መጤዎች ነን። ከየት የመጣን? ከገነት የተሰደድን። ከየት የመጣን አልኳችሁ? የገነት መጤ ነው ሁሉም። ከየትም የመጣ የለም። ኦሮሚያ ላይ በቅሎ የተገኘ ሰው የለም። ትግራይ ላይ፣ አማራ ክልል ላይ፣ ጋምቤላ ላይ፣ አፋር፣ የትም ምድር ላይ ወይ ደግሞ ዓለም አሜሪካ፣ አውሮፓ በቅሎ የተገኘ ምንም ሰው የለም። ሁላችንም የበቀልነው መጀመሪያ የት ነበረ? አቤት ከገነት ተሰደን ከገነት መተን ነው። አሁን እዚህ ምድር ላይ መጤው ነው መጤውን የሚያሰድደው፣ የመጤ መጤ ማለት ነው። ሶስተኛ ወገን ነው የሚያሳድደው።
እኛ ማለት ነው። የመጀመሪያው ስደተኛ አዳም ሔዋን ናቸው። እዚህ ምድር ላይ በስደት ኖሩ፣ ወለዱ፣ በዛን፣ ተባዛን። መጀመሪያ ምድርን የያዘው ባለርስት ብሎ ነገር የለም። ሁላችንም ስደተኞች ነው። ለዚያ ነው ኖረን ኖረን የምንሞተው። ስደተኛ መኖሪያ የለውም። መኖሪያችን በሰማይ ነው። ስለዚህ ክርስቶስ አምላካችን በዕፀ በለስ ምክንያት ተሰዳችሁ ነበረ አለ። ስደት ከገነት ጀመረ። እዚህ ምድር ላይ መጣን። በተሰደድንበት ዓለም ስደተኛ ሆኖ ወደ ቀደመው ሀገራችን ወደ ቀደመው ክብራችን ሊመልሰን በእናቱ ጀርባ ሆኖ ተሰደደ። ወደ ቀደመ ሀገራችን ሊመልሰን በእናቱ ጀርባ ሆኖ የተሰደደልን መድኃኔዓለም ስሙ ይክበር ይመስገን። የኛ ደማ የኛ ቁስል የኃጢአት እሾሃችንን ነቅሎ በራሱ ላይ የእሾህ ዘውድ ደፍቶ የአክሊል ዘውድ